ርዕስ ነጻነት። ደራሲ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማሬ መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ።
ክፍል 15። አንዳች የሌለ ስትሆን ሁሉ የኔ ነው አትበል። ብዙ ሰዎች ራሳቸውን እንደ ባለጸጋና የብዙ የዓለም የሆኑ ነገሮችን ገንዘብ ያደረጉ ይመስላቸዋል። ነገር ግን ውድ ወንድሜ፣ የባለጸግነት ስሜት ነፍስህ ማድረግ የሚገባትን እንዳታደርግ መሰናክል እንዳይሆንባት ስለተገነዘብክ ከዚህ ምኞት የተከለከልኩ። በእርግጥ ወደዚህች ዓለም ልክ እንደኔ ከውስጧ ምንም ሳታገኝ ባዶ እጅህን መጥተሃል። ከእናትህ ማኅፀን እንኳን ራቁትህን ነው የመጣኸው። ከዚህ በኋላ ያገኘኸው ማንኛውም ነገር ከእግዚአብሔር ለአንተ የተሰጠ ጸጋ ነው። ይህም የራስህ ንብረት ሳይሆን ለምድራዊ ሕይወት ብቻ የሚያስፈልግህ ኃላፊና ጠፊ ነው። ከዚህች ዓለም በምትለይበት ጊዜ ልክ እንዳመጣጥህ ባዶ እጅህን ትመለሳለህ። ታዲያ አንተ ራስህ በራስህ ኃይል የተገኘህ አይደለህም። ምክንያቱም አስቀድመህ ከመፈጠርህ በፊት ለራስህ በራስህ ሕልውና አልነበረህምና። እግዚአብሔር ግን ካለመኖር ወደ መኖር አመጣ። ይህንን አንተነትህንም በጣልከው ጊዜ በሞትና በሲኦል ተያዝክ። ነገር ግን እግዚአብሔር ውድ በሆነ ደሙ ዋጅቶ የራሱ አደረገ። ስለዚህ አንተ ራስህ በራስህ ላይ ማዘዝ እንደማትችልና በአንተ ላይ እግዚአብሔር ብቻ እንደሚያዝዝ ተገንዘብ። አንድ ሰው ራሱን በመቃወም ኃጢአት ሲሰራ የእግዚአብሔር የሆነ ማንነቱን በመቃወም እግዚአብሔርን ያሳዝናል። ምክንያቱም ንብረትነቱ የእግዚአብሔር የሆነችው ነፍሱንና ለመንፈሱ ማደሪያ ይሆን ዘንድ ያዘጋጀውን ስጋውን ያረክሳልና ነው። በተመሳሳይ መልኩ ሰው በሌሎች ላይ ወንጀል ሲፈጽምና ኃጢአት ሲያደርግ እንደዚሁ ነፍሱን ያረክሳል። በተዘዋዋሪም ሆነ በቀጥታ ኃጢአት መስራት እግዚአብሔርን መቃወም ነው። ዳዊትም ኦርዮንንና ሚስቱን ቤርሳቤህን በበደለ ጊዜ ኃጢአቱን ሲናዘዝ አንተን ብቻ በደልኩ ብሎ በመዝሙር 51 ቁጥር 4 ላይ ይናገራል። ወደ እግዚአብሔር የጮኸውም እንዲሁ ነው። ዳዊት ይህንን የተናገረው እግዚአብሔርን መበደሉን ብቻ ሳይሆን የእግዚአብሔር የሆኑትን ሁለቱን ሰዎች መበደሉንም ጭምር ነበር። ሀብትንና ንብረትን አስመልክቶ እኛ ምንም እንደሌለን ገልጸናል። ነገር ግን ሁሉም ከእግዚአብሔር የሚሰጥ ጸጋ ነው። እንደ መልካም አስተዳዳሪ ያለህን ንብረት በትህትና ለመምራት ያስቀመጠህ እንጂ ያንተ አይደለም። እግዚአብሔር የመጋቢነትህን ሂሳብ አስረክበኝ ብሎ በሉቃስ ወንጌል ምዕራፍ 16 ቁጥር 2 ላይ ባለ ጊዜና በተጠያየቀ ጊዜ ምን ትመልሳለህ? እንዲሁ ከሆነ ልክ እንደ ዳዊት ንጉሥ ሆኖ ሳለ ትሁት የሚሆን፣ ሁሉ የራሱ ሆኖ ሳለ እኔ ችግረኛና ምስኪን ነኝ ብሎ በመዝሙር 70 ቁጥር 5 ላይ የሚል አንዳች እንደሌለው ይናገራል። ነገር ግን ሰዎች ዳዊት ንጉሥና ባለጸጋ ሳለ እንዲሁ ማለቱን አይቀበሉትም። ግን በመንፈሳዊ ሕይወት ለሚኖሩት የዳዊት ንግስናና ሀብት ከእግዚአብሔር የተሰጠው ጸጋ እንጂ የራሱ እንዳልሆነ ያውቃል። ቅዱሳን አባቶቻችን ሀብት ንብረታቸውን ትተው ለድሃ መጽውተው ወደ ገዳም በመሄድ በጾምና በጸሎት ተወስነው የዚህችን ዓለም ሀብትና ንብረት ንቀው ይኖራሉ። ይህም ትክክለኛውን የትሩፋትን ሥራ ትርጉም ይሰጣል። እግዚአብሔር ከሰጠ ጸጋ እንጂ ራሴ አለኝ ብለህ ከምታስበው ሀብትህ እንደማትሰጥ እወቅ። ይህንን ካወቅ ለመመጻደቅና ለመታበይ ምክንያት አይኖርህም። ሰዎችም እንደ ጥሩ ሰራተኛ እንዲያመሰግኑ ለመፈለግ ምክንያት አይኖርህም። ካለው ላይ ሳይቀንስበት ወይም ሳይቀነስበት መስጠት የሚችል አንድ እግዚአብሔር ብቻ ነው። በእርግጥ የትሩፋት ስራ ከመልካም ስነ ምግባር አይመደብም። ምክንያቱም በሚሰጠው ሰው የሚደረግ ስጦታ አይደለምና ነው። ወይም በሚሰጠው ሰው የሚደረግ ስጦታ አይደለምና ነው። እርሱ የእግዚአብሔርን ጸጋ ለሌሎች የማስተላለፊያ መንገድ ብቻ ነው። ሌላው ነጥብ ከበጎ አድራጎት ጋር የሚመሳሰል ምስጋናን መቀበል ነው። ውድ ወንድሜ፣ አንድ ጥያቄ ልጠይቅህ። አንተ የራስህ ካልሆነ ሀብት ስለምትሰጠው ነገር ምስጋና መቀበል እንዴት ታየዋለህ? የእግዚአብሔር ሀብት ስለሆነ እንዴት በእግዚአብሔር ፋንታ ምስጋናን ትቀበላለህ?
ወይም የእግዚአብሔርን ምስጋና እንዴት ወደ ራስህ ትቀበልበታለህ? ለእግዚአብሔር ክብር ስጥ። እግዚአብሔር የሰራኸውን ሁሉ ስለሚገልጥብህ በራስህ አትመጻደቅ። የባለጠግነት ምኞት ነፍስህ ማድረግ የሚገባትን ከማድረግ ያግዳታልና ምንም እንደሌለህ እንድታስብ ያደርጋታል። ስለዚህ ከዚህ ሐሳብ ለማምለጥ ስለ ራስህ ማንነት እንድትረዳ እንጂ ራስህን መካድ አለብህ ማለት አይደለም። የልብ ቅድስና ይኑርህ። ውድ ወንድሜ ሆይ፣ ከራስህ ተጽዕኖ ተላቀቅ። በዚህ ጊዜ ከራስህ ጋር መግባባት እንደምትችልና የውስጥህን ሰላም ካረጋገጥህ ውጫዊ ሁኔታዎች ተጽዕኖ እንደማያደርጉብህ ተረዳ። በተጨማሪም አንተነትህ ከራስ ወዳድነት እንድትላቀቅ መናገር ትችላለህ። ውድ ወንድሜ፣ ዓለም በአንተ ላይ ኃይል እንዳለው ታስባለህ ወይስ መሰናክሎችና ፈተናዎች ለውድቀትህ መንስኤ ሊሆኑ ይችላሉ? እንዲህ የምታስብ ከሆነ እጅግ የተሳሳትክ ነህ። ዓለም ወይም ምኞቷ ተጽዕኖ ሊኖራቸው ይችላሉ። ነገር ግን ለውድቀትህ ምክንያት ዋናው መንስኤ የውስጥ ማንነትህ ነው። የኃጢአት ተገዢና የዓለም ወዳጅ ካልሆንክ በስተቀር ፈጽሞ አትወድቅም። ምንም እንኳን ጻድቁ ዮሴፍ ኃጢአት በበዛበትና በሚከናወንበት አካባቢ ቢኖርም ራሱን በኃጢአት አላረከሰም። ለምን ቢባል ዮሴፍ ከልቡ ንጽሕና የተነሳ በኃጢአት ላይ ኃይልና ጉልበት ነበረው። አፋዊ ኃጢአትን ለማሸነፍ ውስጡን ያነጻ ቅዱስ ነበር። ዓለም መሰናክል ወይም ጥፋት የበዛባት ስለሆነች እሰናክላለሁ አትበል። ይልቁንም የልብህ ርኩሰት መሰናክል እንደሚሆንብህ ተረዳ እንጂ። ሁለት ሰዎችን እንደ ምሳሌ እንመልከት። ሁለቱም በመሸታ ቤት አጠገብ እያለፉ ሳለ አንደኛው በወይን የተሞላውን ጠርሙስ ተመልክቶ ማለፍ ስላልቻለ ወደ ውስጥ በመግባት እስኪሰክር ድረስ ጠጣ። ነገር ግን ሁለተኛው ሰው ልቡ ንጹሕ ስለነበር ይህ ነገር ተጽዕኖ ሊያደርግበት አልቻለም። ልቡ ንጹሕ ስለነበር ከውጭ የሚመጡ ነገሮች ሊጎዱት አልቻሉም። የመንፈሳዊ ሕይወት አሸናፊነት በአንተነትህና በአንተ መካከል ማቆራኘት ካልቻልክ በሚፈጠረው ትግል ላይ የሚመሰረት ይሆናል። ምኞትህን በውስጥህ ከቸነከርክ በዚህ ዓለም የምትጠቅም እንጂ የምትሰነካከል አትሆንም። አንዳንድ ሰዎች የአካባቢያቸውን መሰናክል ያስወግዳሉ። ይህ መልካም ነው። ምክንያቱም እግዚአብሔር በኃጢአተኞች መንገድ እንዳንሄድና በዋዘኞችም ወንበር እንዳንቀመጥ ይጠብቀናልና ነው። መዝሙር 1 ቁጥር 1 ላይ መዝሙረኛው ቅዱስ ዳዊት እንዲናገር። ነገር ግን እነዚህ ሰዎች ውስጣቸውን ሳያነጹ መሰናክሎችንና ተጽዕኖዎችን ብቻ የሚያስወግዱ ከሆነ ይህ ትክክል አይደለም። እንደዚህ አይነት ሰዎች ላልተወሰነ ጊዜ ብቻ ውጤታማ ይሆናሉ እንጂ በራሳቸው ምኞትና በስጋዊ ፍላጎቶቻቸው ተሰነካክለው መውደቃቸው አይቀርም ወይም ይወድቃሉ። ምክንያቱም ኃጢአትን ባይሰሩም ኃጢአትን ይወዳሉና ነው። እንደዚህ አይነት ሰዎች በአካባቢያቸው ያለውን የኃጢአት ተጽዕኖ ማስወገዳቸውን ለእግዚአብሔር ፍቅር ሲሉ ራሳቸውን መስዋዕት ያደረጉ ያህል ይሰማቸዋል። በእርግጥ እነዚህ ሰዎች ክፋት ከሚያስደስታቸው የዓለም ምኞት ካሰከራቸው ኃጢአት ያስደስተናል ብለው ከሚያስቡት ጋር ተመሳሳይ ናቸው። እስካሁን እንደ ሔዋን ያችን ዛፍ ለመብላት መልካም እንደሆነች፣ ለዓይን ማራኪና ደስታ የምትሰጥ እንደሆነች እያዩ ነው። ዘፍጥረት ምዕራፍ 3 ቁጥር 6 ላይ እንዲናገር። ነገር ግን ከሔዋን አንድ ነገር ይለያሉ። ከዛፉ ፍሬዋን ቀጥፈው ባለመብላታቸው ውስጣቸውን አላሸነፉም። እግዚአብሔር በልባቸው ጽላት የለምና ነው። ስለዚህ በዓለም ውስጥ የሚፈትናቸውንና የሚያሰናክላቸውን ይፈልጋሉ። ምንም እንኳን በኃጢአት መውደቅ ቢያሳፍራቸውም በዓይናቸው አምሮትና በልባቸው ምኞት ይወድቃሉ። ለእግዚአብሔር ሕግ በዘልማድ ለሚታዘዙ ነገር ግን ሕጉን ለማያፈቅሩ እና የሕጉን ባለቤት ለማያውቁ ሰዎች መናገር የሚችል ቃል ነው። እነዚህ ሰዎች በትግል በትልቅ ተጽዕኖ አይጸኑ እንጂ የሚጸኑ ከሆነ ከተወረወረባቸው ከእሳት ነበልባል ተነጥቀው መዳን ይችላሉ። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ሐዋርያ ቅዱስ ጳውሎስ እንዲናገር። ነገር ግን በዚህ ትግል ካልዳኑ ቤታቸው በአለት ላይ አለመታነጹ እና በትልቅ አወዳደቅ እንደሚወድቅ ይታወቃል። ታዲያ መንፈሳችንን ነፃ ለማድረግ እውነተኛው ነገር ምንድነው ቢባል ከኃጢአት እስራትና ኃጢአትን ከመውደድ መላቀቅ መቻል ነው መልሱ።
አንድ ሰው እንደዚህ ከኃጢአት እስራት የተፈታ ከሆነ ሌሎች በሚፈትኑበት ነገር አይፈተንም። ቅዱሱ ተፈጥሮውም እነዚህን ነገሮች አይቀበላቸውም። ስለዚህ ምላሽ አይኖረውም። በሌላ መልኩ ይህ ሰው ከእርሱ በኩል ምንም አይነት ጥረት ሳያስፈልገው ከእነዚህ ነገሮች መራቅ ይቻላል ወይም መራቅ ይቻለዋል ማለት ነው። በእግዚአብሔር አጋዥነት እና ለመንፈስ ቅዱስ ጥበቃ ሕይወቱን ዕለት ተዕለት በቅዱስና በቅዱስ መንፈስ መንገድ ይመራታል። ይሁንና አስቀድመን እንደተናገርነው አንድ ሰው ውስጡን ካላነጻ፣ በውስጡ ያሉትን የስጋ ምኞቶችና የዓይን አምሮቶች ካላሸነፈና ካላስወገደ በስተቀር እንዲህ አይነቱን የቅድስና ሕይወት መኖር አይቻልም። አንድ ሰው ኃጢአት እንዴት አሰቃቂና ውጤቷ ሞት እንደሆነች መመስከር አለበት። እግዚአብሔር መልካም ነው። አካሄዱን ከእግዚአብሔር ጋር ማድረግና ሕይወትን በእግዚአብሔር ሕግ መምራት እጅግ ያስደስታል። በዚህ በውስጣዊ ውጊያ ስጋውን እየጎሰመ ራሱን ለእግዚአብሔር ማስገዛት አለበት ማለት ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲናገር ይልቁንም የልቡን ምኞትና የዓይኑን አምሮት በውስጡ ሊቸነክር ያስፈልጋል። እንደ እግዚአብሔር ቃል ይህ ሰው ሕይወቱን ከመራ የስጋውን ምኞት የሚያርቅና የሚንቅ ይሆናል። ለዚህ ነው በማርቆስ ወንጌል ነፍሱን ሊያድን የሚወድ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል ብሎ በማርቆስ ወንጌል ምዕራፍ 8 ቁጥር 35 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን። ሆኖም ይህ በረድኤተ እግዚአብሔር ጸጋና በረከት መታገዝ አለበት። ወንድሜ ሆይ ከጻድቁ ከያዕቆብ ጋር ካልባረከኝ አልለቅህም ብለህ በኦሪት ዘፍጥረት ምዕራፍ 32 ቁጥር 26 ላይ መዘመር አለብህ። ትግልህንም ከጌታ ጋር ማድረግ አለብህ። ዳግመኛም በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ብለህ በመዝሙር 50 ቁጥር 7 ላይ ከዳዊት ጋር መዘመር አለብህ። በዚህ ውጊያ ውስጥ የሥጋ ምኞትን ድል ከነሳ የሰይጣን ኃይል በአንተ ላይ ቢሰለጥንብህም እንደማትሸነፍ እርግጠኛ ሁን። ስለዚህ ውድ ወንድሜ ይህንን ለማድረግ በእግዚአብሔር ሕይወት ውስጥ አስፈላጊ የሆነውን የጽሞና ጊዜ ያስፈልጋል። በጽሞና ጊዜ የእግዚአብሔር ሰዎች ከራሳቸውና ከፈጣሪያቸው ጋር ብቻ መቆየት ይችላሉ። ለመንፈሳዊ ሕይወታቸው ድህነትና ለስጋዊ ሕይወታቸው ጤንነትን የሚያገኙበትን አዲሱን ትጥቅ ይታጠቃሉ። ሕይወትህን መርምር። በጥንቃቄ እስከ ጽሞና ጊዜ መፈለግህ ምናልባትም ለውድቀትህ እንዳይዳርግህ ተጠንቀቅ። የጽሞና ሕይወት ልምድ የሌለው ሰው ማንነቱን አያውቅም። ይህ አይነቱ ሰው በራሱ ሳይሆን በሰዎች አስተሳሰብና ልማድ ስለሚጓዝ ምን እንደሚሰራና የት እንደሚሄድ አያውቅም። ወደ ራሱ እስኪመለስና ራሱን እስከሚያውቅ ድረስ በውድቀቱ ይቀጥላል። አንተ ግን እንደዚህ አይነት ሰው አትሁን። ነገር ግን አካሄድህን የምትመረምርበት ለራስህ የተወሰነ ጊዜ ይኖራል። ከዚህ በፊት ያሳለፍካቸው የመንፈሳዊ ሕይወት ልምድህን አስታውስ። ዳግመኛም የቅዱሳን አባቶችን ሕይወት በማሰብ ለእግዚአብሔር ቃልን በቅዱሳን አባቶች ሕይወት ታሪክና አባባል አንተነትህን ልታንጽ ይገባል። እግዚአብሔር ካንተ ጋር ይሁን፣ ቅድስናውንም ይስጥህ፣ ኃጢአታችንንም ይቅር ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። በፊቴ ክፋትን አድርጌያለሁ እኔ ምንም ጽድቅ አልሠራሁ በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ።
ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬ እያሳደደችኝ እያሳደደችኝ፣ ወዴት ሄዳለው መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነች ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር በፍቅር ልጽናና በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ።